ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም ነው። ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንሁን። ወደፊትም አብረን እንጓዝ ማለት ነው። እና አሁን የመጣሁበት ጉዳይ በዚህ ሰሞን አነጋጋሪ የነበረው ስለ እሙቲ ቻናል ነበረ። አሁን ግን የእነሱን ፋይል ዘግተን መጮህ ያለብን ለሳኡዲ ወገኖቻችን ነው። ምክንያቱም አሁን በመጣው ወረርሽኝ ኮሮና ቫይረስ ተስፋፍቶ ስለመጣ እነሱ ወደ 80,000 የሚሆኑ ኢትዮጵያውያን እስር ቤት ውስጥ ሞተው በኋላ ላይ ጸጸት ላይ እንዳንወድቅ ፍትህ ለሳውዲ እስረኞች ብለን መጮህ አለብን። ታላላቅ ዩቱበሮችም ያልሆነ ቪዲዮ ስለ ሰው ወሬ ለቃቅመን ከምናመጣ ስለ ሳውዲ እስረኞች፣ ስለ እህት ወንድሞቻችን ለነሱ ፍትህ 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 ልንጠይቅ ይገባል። አሁንም ለወገኖቻችን ፍትህ። ይህ ኮሮና ቫይረስ ድጋሚ መጥቶ አየር መንገድ ከተዘጋ እህት ወንድሞቻችን ወደ 80,000 የሚያስቆጥሩ ወገኖቻችን እነሱ ህይወታቸው ቢያልፍ እድሜ ልካችን ጸጸት ላይ ነው የምንወድቀው። እኛ ኢትዮጵያውያን ሀገር ውስጥም ያለን ከሀገር ውጭ ያላችሁ ዲያስፖራዎች ለነዚህ ለሳኡዲ እስረኞች ፍትህ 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 እንጠይቃለን። ሁላችሁም ባላችሁበት ይህን ቪዲዮ የምትመለከቱ፣ ይህን ቪዲዮ የምታደምጡ share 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 አድርጉ እና ፍትህ ለሳኡዲ እስረኞች። አሁን እግዚአብሔር ይመስገን ሀገራችን ሰላም መረጋጋት ላይ ደርሳለች። ወደ 1 ሚሊዮን ዲያስፖራ እየገባ ነው፣ እያየን ነው ሚዲያ ላይ። ያው እነሱ ገብተው ወደ ተረጂ አካል ሄደው ቤት የፈረሰባቸው፣ ገንዘባቸውን ላጡ፣ የሚበሉ የሚጠጡ ላጡ ወገኖቻችን እርዳታ ላይ ይገኛሉ። እና እግዚአብሔር አምላክ ሀገራችንም ሰላም ካደረገልን በኋላ አሁን ማሰብ ያለበት የኛ መንግስት ዶክተር አብይ አህመድ እና ለሳኡዲ እስረኞች ለነሱ ፍትህ ፍትህ እንጠይቃለን። ድረሱላቸው። አሁን ታፍነው ነው ያሉት፣ ምግብ አጥተው የሚለብሱት አጥተው። በአሁን ሰዓት እንደሚታወቀው አረብ ሀገር ልብስ የለም፣ የሚበላ የሚጠጣ የለም፣ ስቃይ ላይ ናቸው። አሁን ብርድ ሰዓት ነው። እኛ እንኳን ቤት ውስጥ ያለን የምንለብሰው ልብስ ራሱ ሊያሞቀን አልቻለም። ምክንያቱም ኃይለኛ ብርድ ነው ያለው። በብርድ ላይ ደግሞ ድጋሚ እዛ AC ከፍቱባቸዋል። AC አጥፉ ሲባሉ ራሱ አይሰሙም። እና ፍትህ ለህዝቦቻችን፣ ፍትህ ለወንድም እህቶቻችን። ኡኡ እንበል። የማይጠቅም ዜና፣ የማይጠቅም ወሬ ሚዲያ ላይ አምጥተን ብዙ ተከታይ እንዲኖረን ማድረግ የለብንም። ስለዚህ አሁን ለሳኡዲ እስረኞች ፍትህ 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 እንጠይቃለን። እህት ወንድሞቼ አርቀን እናስብ። አንድ ላይ ሰርተው ነበረ፣ አልሆነም፣ ተጣሉ። ስለነሱ ወሬ መፈትፈት ሳይሆን አሁንም በቃ ተበዳዩዋ ማን እንደሆነች ታውቋል። ተበዳዩዋ እመቤት ካሳ ናት። ባለን አቅም እሷንም እየገባን ሀና ጎጅዬ ላይ ቀርባ ነበረ። እየገባን link ኡ ከስር ተቀምጧል። Subscribe፣ like እያረጋችሁ የተሰማችሁን አስተያየት ከ comment ስር ጻፉላት። እና ከአሁን ወዲህ ደግሞ ስለ እነሱ ማውራት የለብንም። በቃ እሷ ወደፊት ነው ያለችው። ወደፊት ስራዋን ከቀጠለች እየገባችሁ like እያደረጋችሁ subscribe፣ comment እየጻፋችሁላት አበረታቷ ትላለውኝ። እኔም ከጎኗ ነኝ። እኔም ያው ያላደኩ YouTuber ነኝ። እኔም ደግሞ ብርታት እፈልጋለሁኝ። እየገባችሁ page ኤን እያያችሁ subscribe፣ like አድርጉኝ። ለ share የደረሳችሁ share አድርጉልኝ። እና ውድ ጓደኞቼ በፊት የሆነ መደማመሪያ group ገብቼ ነበረ። ምንም አልተመቸኝም። እንደምታውቁት አረብ ሀገር ስራ ደግሞ በጣም ከባድ ነው። ለመደማመርም ሰዓት አይመቸኝም። መደማመሪያ ሰዓት ደግሞ 24 ሰዓት እስከሆነ ድረስ 24 ሰዓት ደግሞ ስልክ ይዤ በየቤቱ መዞር ስላልቻልኩኝ ነው። በዚሁ አጋጣሚ እኔን subscribe አድርጋችሁ ያልመለስኩላችሁ ካላችሁ ይቅርታ ጠይቃለሁኝ። ገብታችሁ በ comment ስር አስቀምጡልኝ፣ ፍርዬ መልሽልኝ በሉኝ፣ እመልሳለሁኝ። እግዚአብሔር ያክብርልኝ። እና አሁንም ቢሆን ፍትህ ለሳኡዲ እስረኞች ብላችሁ ጩሁ እህት ወንድሞቼ። አመሰግናለሁ። ከተቻላችሁ link ኤን share አድርጉ፣ share share። ስለዚህ ከአሁን ወዲህ ፍትህ ለሳኡዲ እስረኞች ብለን መጮህ አለብን። ሚዲያ ላይ መንግስት መርሳት የለበትም። እኛ ሚዲያ ያለን ሰዎች ለህዝብ ካላደረስን እነሱን ማንም ዞር ብሎ የሚያያቸው የለም። ስለዚህ ፍትህ ለሳኡዲ እስረኞች፣ ፍትህ ፍትህ።